ሶማሊያውያን በጉንዳን ሱስ መጠመዳቸው እንዳሳሰበው የአገሪቱ ፖሊስ ገለጸ። የሶማሌ ፖሊስ በርካታ ሰዎች እንደ እጽ እየተጠቀሙበት ነው ያለውን በአገሪቱ ያለ አንድ የጉንዳን ዝርያን አደንዛዥ እጽ ነው ሲል በመለየት አስጠነቀቀ። ይህ በሳይንሳዊ ስሙ ታፒኖማ ሴሲሌ የተባለ ሽታ ያለው የጉንዳን አይነት በሀገሪቱ በበርካታ መኖሪያዎች አካባቢ የሚገኝ ሲሆን ፎርሚክ የተባለ አሲድንም የሚያመነጭ ነው። የሶማሊያ ፖሊስ እንደደረሰበት ሰዎች ይህንን የጉንዳን አይነት ሰብስበው በመቀቀል የሚወጣውን እንፋሎት እየታጠኑ እንደ አደንዛዥ እጾች የሚፈጥሩትን አይነት ለየት ያለ ስሜት ለማግኘት እንደሚሞክሩ ገልጿል። በዚህም ሳቢያ ፖሊስ ይህንን ጉንዳኖችን በመጠቀም የተለየ የስካር ወይም የመመርቀን ስሜትን ለማግኘት የሚፈጸመውን ድርጊት አደንዛዥ እጽ እንደመጠቀም እንደሚቆጥረውም አመላክቷል። ይህ ከጉንዳኖች የሚመነጨው ፎርሚክ የተባለው አሲድ አደገኛ መሆኑን የጤና ባለሙያዎችም ይናገራሉ። ለዚህ አሲድ መጋለጥ ብዥ የማለት ስሜት፣ ማቅለሽለሽና ማስመለስን ከማስከተሉ በተጨማሪ በአካል ላይ ጉዳት ሊያደርስም ይችላል ብለዋል። ስለዚህም ሰዎች ለዚህ አሲድ እንዳይጋለጡ ዶክተሮቹ ይመክራሉ። ከፍተኛ መጠን ያላቸውን እነዚህ ጉንዳን ዝርያዎች የበሉ ወፎች ስካርን የመሰለ የተለየ ባህሪ እንደታየባቸውም በተደጋጋሚ ሲነገር ቆይቷል። አንድ የሶማሊያ ደህንነት መኮንን ሶማሌ ኬብል ለተባለ የቴሌቪዥን ጣቢያ እንደተናገሩት ሰዎቹም ተመሳሳይ ስሜት ለማግኘት ሲሉ ነፍሳቱን በተለየ መንገድ እየተጠቀሙ ነው ብለዋል። ጉንዳኖቹን ሰብስበው ክዳን ባለው ድስት ውስጥ በማድረግ ውሃ ለተወሰነ ጊዜ እንዲፈላ ካደረጉ በኋላ ሰዎች በድስቱ ዙሪያ ተሰብስበው እንፋሎቱን ይታጠኑታል። ከዚህ በኋላ የተለየ ስሜት ውስጥ ይገባሉ ሲል የፖሊስ መኮንኑ ለቴሌቪዥን ጣቢያው ገልጿል። በዚህም አደንዛዥ እጾች በሚጠቀሙ ሰዎች ላይ የሚፈጠረውን አይነት ስሜት ውስጥ እንደሚገቡ አስረድቷል። ጨምረውም በርካታ ሰዎች ነፍሳቱን ከያሉበት እየሰበሰቡ በዚህ ሁኔታ እየተጠቀሙባቸው በመሆኑ የጉንዳን እጥረት መከሰቱንም ገልጿል። ፖሊስ ይህንን የጉንዳን አይነት ቁጥጥር ከሚደረግባቸው የአደንዛዥ እጽ አይነቶች ዝርዝር ውስጥ ለማስገባት መገደዱንም ተነግሯል።